አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ስራ እንዴት ነው? የረመዳን ስራ አላህ ያግዛችሁ። የአመቱ ያው አመት አመት ሲመጣ የአመቱ ይባላል። የአመቱ ሀገራችን ገብታችሁ ሀገራችሁ መሬት ያብቃችሁና ከቤተሰቦቻችሁ ደስታችሁ ያሳየን። እናንተም ዱዓ አድርጉ፣ እኔም በዱዓ ረሳችሁ። ክበሩልኝ፣ ከልብ አመሰግናለሁ። ያው ብኖርም ባንኖርም ያው አልዞርም ለአንዴ እንጂ ግን ማታ ማታ ሁላችሁም ቤት ለመዘየር ነው እየተለዋወጥኩ ነው። አላህ ከጎናችሁ ይሁን። ዛሬ ያው በአዲስ ነገር ወደ ገደለው ትላላችሁ አይደለም? ኢሳምና ያው የክሩ ሁሌ በቃ ይጋቡ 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 ሁሉም የምታየው ነገር ይሄኛ prank ከሆነ እኔ የምላችሁ ነገር ውዶቼ በጣም እንትን ምን ነገር ነው እንደ አብረሽና በሌላ ሌላ እንደ ፍቅር እንደዛ ሆኖ ነው ልበል። ስጦታቸው ሀዲያቸው በጣም የሚያስደስት ነገር ነበር። እሷም የእሱ የሰጠችው ስጦታ በጣም ደስ የሚል ነገር፣ እሱም ያው አንዳንድ ሰው አሁን የአፉ መኪናም ይባላል፣ እሷም በገዛችሁ ቤት ምናምን ትላላችሁ እያያችሁ ነው። ግን ምንም ነገር ቢሰጣችሁም ሲያስደሰታችሁ ያው አላህ መጨረሻ ያስደስተኝ ማለት ነው። በጣም የሚከብድ ነገር እነሱም ባደረጉት ነገር በጣም ነው ያሳዝናል። ለምን እውነትን ከሆነ ግን የሰው ነገር እንትን አይልም። እናንተም ዱአ አድርጉ። እኔ ምኞቴ እንደዚህ ተኳልሎ ይክሩናት ብዬ ነው። አሁን ብዙ ጊዜ ተኳኩላ ምን ብላ ቬሎዋ አስቀምጥባት የመጣች ጊዜም አለ። የውሸትም prank ም ከሆነ ያው መቼም እኔ እያልኩ ነው prank ያድርግላችሁ እንጂ ኢሳም እሱ እንደዛ ሆኖ ምን ብሎ ከእሷ ጋር እንደዛ እየሆነ በመጨረሻ እሷም ያው prank ን ካልሆነ በጣም እንትን አላት። ምን አለች? ያው እኔም ሴትነት እውነትም ነው። ሴት ልጅ ያው ዝም ብሎ ተቀምጦ እድሜውን እስካሁን ስጠብቅ ስጠብቅ እሱ ያው እንደዚህ ሆነ ስናሳልፍ ዋይ ሌላ ሰው አይወስድብኝም ከሌላም ከጎን ሌላ ሰው ትይዙብኛል አላለም ይሆን አላሁ አለም። እሷ የምትነገር እስካሁን ለምን ሳልጠይቀኝ ምንም የፍቅር እንትን ያቀረብክልኝ ነገር የለም፣ ጠበቅኩ እስካሁን ጊዜ ሰጠሁ ያለችው ነገር ይሄኛ prank ካልሆነ በጣም በጣም ትምህርትም እናንተ የምትወስዱበት ነገር ነው። እስካሁን ስንሰራ ምን ስንል ጊዜ ሰጥቼህ እያልን ወጣ ገባ ያው እሱ ወይ ማምናም ይሆን እኔ በጣም በጣም ነው ከበደኝ። በቃ ጊዜ እንትኑ በቃ እሱ በቃ ያው የኔ ነው ብዬው ነው በቃ ስላመንኩብሽ ነው እንደዚህ የላልኩሽም። በቃ ሌላ ምን እንትን ትያለሽ፣ ሌላ ነገር ምን ይመጣል ብዬ ነው። መጀመሪያ እሱም ያቀረበው ሰማችሁ። እኔ እሷ አልሆንላትም፣ በሱም ነገር አስደስታት። ቤተሰብ የእሷ ብዙ ጥሩ እህታችን ናት። ብዙ ሰው ቤተሰብ ይወዷታል። ብዙ ያለው ሰው ነው የሚፈልጉ። አንተም እንደዛ አልነበረም። በዲንህ ጠንከር ብለህ ወደ አላህ ተመልሰህ እውነትም በአሁን ጊዜ ሀብት ማንም አይፈልግም። መኪና፣ ቤት የድሮ እህቶቻችን እንደዛ ይሉ ነበር። አሁንም አንዳንድም በመሀል መሀል አሉ። የኔ ራሴ ቤት መኪና ያለው አፈላልጊ ምናምን ምናምን ሲባል ወንድም ልጅ አሁን የበፊት በፊት ቤት ያለው መኪና ያለው የሚሉ የነበረ እህቶቻችን አሁን ምን ተቀየረ ውዶቼ? ወንዶች በቃ ከአረብ ሀገር መጥታለች፣ ቤት አላት፣ ሱቅ ከፈተች፣ ምን አላት ብሎ ይጠይቃሉ። እኛም ያው እንደዚህ ለምን አለን ያው የዛ ሙቀት እንዴት ደክመን የሰራንበት ምናምን አይተን እንዲህ ነገር ለምን ጠየቀን ብለን ተናደን ያልሆነ ቦታ እንገባለን። በቃ እንዲህ ነገር ያወጣማ እንዲህ ያለኝማ ጭራሽም የትዳር አይሆነኝም ብሎ በቃ ብዙ እህቶቻችን በጣም እንትን የሚላችሁ ነገር በፊት እህቶቻችን ምን አለው ብሎ የሚጠይቁ የነበረ አሁን ግልባጭ ዞሮ ዞሮ ማጋ መጥተዋል። አሚና ኑር ገባሽ? ወንዶች በቃ መታ ነበር እዚህም ሆነች ምን አላት ኑሮ ተወደደ ብቻ የቤት ክራይና አስቤዛ የቤት ውስጥ ማን ይችላል ይላሉ። ምን ታደርጋላችሁ? በቃ ሴት ልጅ አሁን ከእናት አባቷ ዝም ብላ ቁጭ ብላ ምንም የሌላት እንዲህ አንዳንድ ያው አላህ በልጅነታቸው ጠንከር ብሎ ሰርቶ ምናምን አቋማቸው አሳምሮ ምናምን ስራ ምናምን ያላቸው ነው እንጂ ያቺ ሴት እንዲህ ብሎ ትዳር ያጡ በቦታ ቦታ ቁጭ ያሉ እንዲህ ይጠይቃሉ። በፊት የሴት ነበር።
አሁን እሷም ያው እሱ እንደዛ እንትን እያለ ምን እንትን እያለ ያው ቤተሰብሽ ይሄ ያክል ያለው ብዙ ነገር ያለው እኔ ያው ልጅነት አለበት ብሎ ያው በዲኔም ነገር ምናምን ብሎ እሱ በቃ ያለ ሀቁ ነው የተናገረ። በጣም ደስ የሚላችሁ ነገር ነው የተናገረ ነበር ባለፈ። አሁን እሷ ግን ሌላ ቦታ ልትሄድ እንኳን ከትላንትና ወዲያ ካያችሁ ቁልፉ አምጥታ መኪና እንዴት ነው የምትሰጭኝ? ደግሞ ሌላ ጓደኛዬ ማስከፋህብኝ። Prank ከሆነ okay፣ prank ኣችሁ መጀመሪያ prank ድራማ ከሆነ በጣም የሚያስደስት ነገር ነው። ግን አንቺም እውነትም እሱ አሁን እንደዛ ያው አልጠየቀኝም ብለሻል። አንቺን ጥፋት ያው የለብሽም። ቤተሰቦቻችን ለምን እናስከፋለን? እኔም ያው ይጠይቀኛል ፍቅር ጥያቄ ምናምን የትዳር ነገር ምንም አላቀረበልኝም እስካሁን ጠበቅኩ ጠበቅኩ ጠበቅኩ። ሌላ እድሌ ለምን እንትን እላለሁ ሴት ልጅ ነኝ እኔ ብላ እሷም ትክክልም ከሆነ እንዴት እንትን ይላል። እሱም ግን እንደዛ እንትን ብላ ትታው መሄድም በጣም የሚከብድ ነገር ነው። በፍቅር ደግሞ ቤተሰቦች ሁላችሁም በ comment ምን መሆን የእነሱ ፍቅር ትፈልጋላችሁ፣ የሁሉ የእነሱ አንድነት በጣም comment ኣችሁ በጣም ያስደስታል። እነሱ አንድ ላይ ሆኖ ነው የምንፈልገው ምናምን እያሉ የትዳር ያው ብዙ እንትን የሚሉ ሰዎች አሉ። ነገር ግን ያው prank ከሆነ በጣም የሚያስደስት ነገር ነው። አንዳንዴ prank አሁን ሰው ብዙ የሚደብረው ሰው prank ማይፈልግ ሰው አለ። ግን ይሄ ነገር እንደኔ prank ቢሆን አሪፍ ነው ብዬ አስባለሁ። እሷ ካንተ እንትን ሳትል ውሸት ሆኖ በውጪ ማለኝ ምን ያለችን በቃ ካንተ ውጭ ሌላ በቃ ቢኖረኝም ይቅርብኝ፣ እውነት ማንተ እንደምትወደኝማ እንደዚህ ካሳየኸኝ እንደዚህ ከጠየቅከኝ የዛውን ይቅርብኝ፣ ቤተሰቦቼን ማስደሰት አለብኝ። ሁሉም ተጋቡ ተጋቡ ሁሌም ነው በቃ ለምን አንድ ላይ ሆናችሁ እንትን አትሉም? ወይኔ በቃ ይሄ ነገር ድራማ ቢሆን prank ቢሆን በጣም በጣም የሚያስደስት ነገር ነበር። Prank ሆኖ በቃ የተዋደደ ሰው እሱ እንደዚህ ተናዶ እንዲህ ሆኖ ወንድ ልጅ በቃ እንዴ ከወደደች ሴትም ልጅ እንደዚህ ተወዳ ትታንተን ስትል በጣም ነው የሚከብደው። ቢኖርሽም የሌላም ልጅ በቃ እንዴ እንዲህ ብለሽ እንትን ስትይ ሊመለስ ይችላል። በጣም ከባድ ነገር ነው። እኛ ሌላው ሰው አሁን ባለፈ ሄሎ እንደዚህ ትታ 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 ስትሄድ እንዴት እንትን አለን። ሌላም እህቶቻችን ብዙ አሉ አይደለም አይሆንም ብሎ ጣል አድርጎ ሲወጡ ያው እነሱም የሚያስከፋቸው ነገር ያው ብዙ ነገር ሊኖር ይችላል። አኪድ አንድ ሰው በያዘው ነገር ያ የሁሉም ሰው እንትን መከፋት ምን የለበትም። የእናንተ ነገር አላህ ሱብሃነሁ ወተዓላ prank ያድርገውና ያስደስተን። አንቺም የዛ ያልኩት ልጅማ የሌለ ነገር ነው ቢኖርም ኢሳም ካንተ የተሻለ እኔ ምንም እንትን አለንም። በቃ ሀብትም ይመጣል። በዲንህ ጠንከር ብለህልኝ ወደ አላህ ተመልሰህ የኔ ክብር ካለህ የኔ በቃ ልታከብር እንትን ካልክ ብላችሁ በቃ ኒካችሁ ነገር አስተማማኝ ሆናችሁ እንደዚህ የመቀጠል ነው። ሰላማችሁ ብዙ።